እርግጠኛ ነኝ ሁላችሁም አልበርት አይንስታይንን ታውቁታላችሁ። በ20ኛው ክፍለ ዘመን የነበረ ባለታላቅ አእምሮ ስመጥር ሳይንቲስት ነበር። ነገር ግን ብዙዎች ስለ አልበርት አይንስታይን ቢያውቁም አልበርት አይንስታይን በሕይወቱ ዘመን በሙሉ ደብቆት ስለኖረው አንድ እጅግ ታላቅ ሚስጥር ግን ፈጽሞ አያውቁም። በግኝቱና በታላላቅ ሳይንሳዊ ቲዮሪዎቹና የፊዚክስ እውቀቱ የምናውቀው አልበርት አይንስታይን የቀመራቸው የፊዚክስ ቲዮሪዎችና ግኝቶች ምናልባት የሱ ላይሆኑ እንደሚችሉ ግን ተጠራጥራችሁ ታውቃላችሁ? ምንም እንኳን አልበርት አይንስታይን ብሩህ ጭንቅላት ያለው ታላቅ ሳይንቲስት ቢሆንም ታላላቅ ግኝቶቹና ፊዚክሳዊ ህልዮቶቹ ብቻውን አምጦ የወለደው አልነበረም። ነገር ግን አልበርት አይንስታይን በተቃራኒው በህይወት ዘመኑ በሙሉ ህይወቷን የሰጠችውን፣ በሳይንሳዊ ምርምሩ ውስጥ ከፍተኛ አስተዋጽኦ ያደረገችለትንና ዛሬ አልበርት አይንስታይን ያለበትን ታላቅ የሆነ ሳይንሳዊ ደረጃ እንዲይዝ ምክንያት የሆነችውን አንዲት ሴት ህይወትን ያመሰቃቀለ፣ የበደለና እውቅናን የነጠቀ ራስ ወዳድ ግለሰብ ነበር። ሀገረ ሰርቢያ በ1870ዎቹ ራሷን ከኦቶማን ኢምፓየር ነፃ ለማውጣት ከፍተኛ የሞት ሽረት ትግል ውስጥ ተዘፍቃ የነበረችበት ወቅት ነበር። ይህ ትግል የብዙ ንጹሐንን ሕይወት ቀጥፏል። ሰርቢያንም የምድር ሲኦል አድርጓት ነበር። ነገር ግን ሰርቢያ ውስጥ በ1875 ለተወለደችው ሚሊቫ ሜሪች ይህ ቀውጢ ጊዜ የፊዚክስ እና የሂሳብ ሊቅ የመሆን ህልሟን ለማሳካት አመቺ አይመስልም ነበር። ሚሊቫ ግን ሁኔታዎች ሳያሸንፏት ወደ ስዊዘርላንድ ተጉዛ በጊዜው ስመጥር የነበረ የፖሊቴክኒክ ትምህርት ቤትን ተቀላቀለች። በዚህ ትምህርት ቤት ውስጥ እንዲማሩ የተፈቀደላቸው ወንዶች ብቻ ነበሩ። ነገር ግን ትምህርት ቤቱ የሚሊቫን ታላቅ ተሰጥኦና ብሩህ ጭንቅላት ባክኖ እንዲቀር አልፈለገምና ወንዶች ብቻ በሚማሩበት በዚህ ትምህርት ቤት ውስጥ የመጀመሪያው ሴት የፊዚክስ ተማሪ ሆና ገባች። ትምህርት ቤቱ ውስጥም እንደሷ ምጡቅ አእምሮ ከነበረው አንድ ለጋ ወጣት ሳይንቲስት ጋር ተዋወቁ። ግንኙነታቸውም ብዙም ሳይቆይ ወዲያው ነበር ወደ ፍቅር ያመራው። ምንም እንኳን እነዚህ ወጣቶች በፍቅር ቢከንፉም በእነዚህ ልጆች ፍቅር ግን ቤተሰብ ደስተኛ አልነበረም ነበር። በተለይ የአልበርት አይንስታይን ቤተሰቦች በፍጹም አልበርት አይንስታይን እና ሚሊቫ ባላቸው ፍቅር ደስተኞች አልነበሩም ነበር። በተለይ ደግሞ ሚሊቫ አንካሳ በመሆኗ ምክንያትና አይሁዳዊ ባለመሆኗ ልጃቸው ይቺን እንስት እንዲያገባ አልፈለጉም ነበር። ከዚህ የተነሳ የአልበርት አይንስታይን ቤተሰቦች እነዚህን ጥንዶች ለማለያየት ያልቆፈሩት ድንጋይ አልነበረም። ሆኖም አልበርት አይንስታይንና ሚሊቫ ፍቅራቸው የሚሸነፍ አልነበረምና ቤተሰብን ሳይሰሙ በፍቅር አብረው ቀጠሉ። በመሆኑም አይንስታይንና ሚሊቫ ደብዳቤዎችን መላላክ ቀጠሉ። ታዲያ አልበርት አይንስታይን የቀመራቸው የፊዚክስ ትወራዎች በተለይም special relativity theory ብቻውን እንዳልቀመረ ከሚያሳዩ መረጃዎች መካከል አንዱ የተላላኩት ደብዳቤ ነው። ይህ ታላቅ ሳይንቲስት በሕይወት ዘመኑ ከእሷ ጋር በተጻጻፋቸው የግል ደብዳቤዎች ውስጥ የኔ ሳይንሳዊ ስራ ያለ አንቺ እገዛ ፈጽሞ አይሳካም የሚል ሲነበብ፣ በሌላ ጊዜ ደግሞ ምርምራችን በእጅጉ በጥሩ እየሄደ ነው የሚል አረፍተ ነገር ይነበባል። የሚሊቫ አስተዋጽኦ እጅግ ከፍተኛ ቢሆንም በሕይወት ዘመኗ እንደዚህ በግል ደብዳቤ ከመሞካሸት ያለፈ እውቅና ግን አልተሰጣትም ነበር። ታዲያ በሚያሳዝን ሁኔታ ሚሊቫና አልበርት አይንስታይን ገና ሳይጋቡ ከሱ ልጅ አረገዘች። ይህ ደግሞ በአይንስታይን ቤተሰብ ዘንድ ትልቅ ቁጣ ሊቀሰቅስ ስለሚችል አይንስታይን እና ሚሊቫ ነገሩን በድብቅ ያዙት። ሆኖም ግን እስከ ዛሬ ድረስ የዚች የተረገዘችው ልጅ ዕጣ ፋንታ አይታወቅም። አንዳንዶች ልጅቷ ለጉዲፈቻ ተሰጥታለች ሲሉ፣ ገሚሱ ደግሞ ልጅቷ ገና ስትወለድ እንደሞተች ይናገራሉ። ስለሆነም ሚሊቫ ከተደራረበባት ኃላፊነትና ስቃይ የተነሳ በፈተና መውደቅ ጀመረች። ውጤቷም እጅግ በጣም አሽቆለቆለ። ስለሆነም ሚሊቫ ትምህርቷን ለማቆም ተገደደች። የምትወደውንም የፊዚክስ ትምህርት አቋረጠች። ነገር ግን ከነዚህ ሁሉ ነገር ውስጥ ማቆም የከበዳት አንድ ነገር ነበር፣ አልበርት አይንስታይንን ማፍቀር። ሚሊቫ አይንስታይንን ከልቧ ታፈቅረው ነበር። አይንስታይንም የመጀመሪያ ስራውን እንዳገኘ ተጋብተው አብሮ መኖር ጀመሩ። ታዲያ አይንስታይንና ሚሊቫ በፍቅር ብቻ ሳይሆን ዓለማችንን የቀየረውን ታላቅ የፊዚክስ ህልዮት special relativity theory በመቅረጽ ስራ ላይም ተጣምረው ነበር። ትዳራቸውም በሳይንስ የተሞላ ነበር። እነዚህ ጥንዶች ማታ ማታ አንድ ላይ ሆነው ሳይንሳዊ ምርምሮችን ሲያከናውኑ ነበር የሚያድሩት። ታዲያ በ1905 ለአልበርት አይንስታይን የተአምራት ዓመት ነበር። አልበርት አይንስታይን በ1905 የመጀመሪያ የሆነውን ሳይንሳዊ ጽሑፉን አሳተመ። አይንስታይን በዚህ ጊዜ እንዳለው ባለቤቱ ሚሊቫ በዚህ ስራው ላይ የአንበሳውን ድርሻ እንደምትይዝ፣ ከፍተኛ የሆነውን የሂሳብ ስራ እሷ እንደሰራችና lecture በሚያደርግበትም ጊዜ ጽሑፎቹን አዘጋጅታ የምትሰጠው ሚስቱ እንደሆነች ተናግሯል። እንደውም ሚሊቫ ራሱ ለአባቷ በጻፈችው አንድ ደብዳቤ ላይ ከፍተኛ የሚባለውን ሳይንሳዊ ምርምር ጨርሰናል፣ ይህ ምርምር ባለቤቴን በዓለም አቀፍ ደረጃ ተቀባይነት እንዲያገኝ የሚያስችል ትልቅ ስራ ነው ስትል ለአባቷ በአንድ ወቅት በጻፈችው ደብዳቤ ላይ ይነበባል። ሚሊቫ እጅግ ባለ ትልቅ ብሩህ ጭንቅላት እንስት ነበረች። ብዙዎች እንደሚሉት ከሆነ ይቺ ሴት አልበርት አይንስታይን ሕይወቷን ባያበላሸው ኖሮ ምናልባት እሷን በግሏ እጅግ ታላቅ ሳይንቲስት ትሆን ነበር። ባለቤቷ አልበርት አይንስታይን ጥንካሬው ፊዚክስ ላይ ቢሆንም እጅግ ውስብስብ የሂሳብ ስራ የሚጠይቀውን የፊዚክስ theory የሚደገፈውን የሂሳብ ስራ የሰራችው ሚሌቫ እንደነበረች ብዙ የታሪክ ማስረጃዎች ያመላክታሉ። በትምህርት ቤት የነበራቸውን የ academic ውጤት እንኳን ለማስረጃነት ብናመሳክር የእሷ ውጤት ከባሏ ውጤት እጅግ የላቀ ነበር። የልጅነት አንዳንድ ታሪኮቿ እንደሚያሳዩት ሚሊቫ እጅግ በጣም ባለ ታላቅ አእምሮ፣ ጠያቂና አሳቢ የሆነች እንስት ነበረች። ባለቤቷ አልበርት አይንስታይን አሁን ድረስ በየክፍለ ዘመኑ ምርጥ ሳይንቲስት ተብሎ የሚሞካሽ እጅግ ታዋቂ ሳይንቲስት ነው። ይህ ሳይንቲስት ምርምሩን ሲሰራ በነበረበት ወቅት ከሚስቱ ጋር ካደረጋቸው ግላዊ የደብዳቤ ልውውጦች በስተቀር አንድም ቀን በአደባባይ ለእኔ የሳይንሳዊ ህልዮት መሳካት የባለቤቴ አስተዋጽኦ ከፍተኛ ነው ሲል ተሰምቶ አይታወቅም። በጻፋቸውም ብዙ መጽሐፍት ውስጥም አንድም ቦታ የሚስቱን ስም ጠርቶ ያመሰገነበት ቦታ አናገኝም። ሚሊቫ ከአይንስታይን ጋር አብራ ታሽታለች። አብራ ብዙ ውጣ ውረዶችን አሳልፋለች። በእውቀቷ ረድተዋለች። ውስብስብና ከባድ የሆነውን ሂሳብ በመስራት አግዘዋለች። አይንስታይንን አብዛኞቹ ታላላቅ ስራዎቹ የሰራው ከማሊቫ ጋር በነበረ ጊዜ ነው። ታዲያ ለዚህ ታላቅ ሴት እውቅና መስጠት አልነበረበትም? ሆኖም ሚሊቫ ትኩረትና እውቅናን የምታሳድድ ሴት ስላልሆነች የለሷ ምንም አልነበረም። በተደጋጋሚ ለምንድን ነው ላንቺ አስተዋጽኦ እውቅና የማይሰጥሽ ብለው ብዙዎች ሲጠይቋት እኔና እሱ አንድ ነን ብላ አጭር መልስ ትመልስ ነበር። ነገር ግን አይንስታይን በተቃራኒው ይችን ሴት እውቅናዋን መንፈግ ሳያንሰው ለስኬት የረዳችውን፣ ከፍታ ላይ ያስቀመጣችውን ሴት መበደልና ማሰቃየት ጀመረ። ከዚህም በባሰ ሁኔታ አይንስታይን ያለፋችለትን ትቶ ከገዛ አክስቱ ልጅ ጋር ጥሏት ኮበለለ። እንዴት እንዲህ ያደረገችልህን ሰው ትበድላለህ ተብሎ በሚጠየቅበትም ጊዜ በንቀት ማባረር የማልችለው ሰራተኛዬ ናት ሲል ይመልስ ነበር። እንደውም በአንድ ወቅት ለልጆቹ ሲል ማሊቫ ጋር ተመልሶ የነበረ ቢሆንም ማሊቫን ግን በፍጹም ለማየት አይፈልግም ነበር። አይንስታይን የዚችን ንጹሕ ሴት ልብ ደጋግሞ ሰባበረው። ሆኖም ግን ሚሊቫ አልበርትን እየበደላትም ቢሆን አብራው ነበረች። ነገር ግን ከጊዜ ወደ ጊዜ መቋቋም የማትችለው ደረጃ ላይ ትዳራቸው ስለደረሰ ማሊቫ ለመለያየት ወሰነች። ነገር ግን የሚለያዩት Nobel Prize ካሸነፈ ሙሉ በሙሉ ብሩን የሚሰጣት ከሆነ ብቻ እንደሆነ አስማማችው። ከዓመታት በኋላ አልበርት አይንስታይን በፊዚክስ ዘርፍ የኖቤል ሽልማት አሸናፊ ሆነ። ያገኘውንም 100,000 ዶላር ለማሊቫ ሰጠ። ሆኖም ግን ይህ ገንዘብ ሚሊቫ ካሳለፈችው መከራና ካሳረፈችው አስተዋጽኦ አንጻር እጅግ ኢምንት ነበር። የተቀበለችውንም ብር ቢሆን ከአልበርት አይንስታይን ለወለደቻቸው ልጆች ማሳደጊያ አዋላቸው። በተለይ የአልበርት አይንስታይን የመጀመሪያ ልጅ አእምሮ ታማሚ ስለነበር ብዙ ለሱ ማሳከሚያ ነበር ገንዘቡ የወጣው። ማሊቫ ባለ ትልቅ ጭንቅላት ታላቅ ሳይንቲስት ነበረች። ምንም እንኳን ከፍተኛ አሻራዋን ያሳረፈችበት ሳይንሳዊ ጥናቶችና ግኝቶች አልበርት አይንስታይን ብቻ እውቅናውን ቢወስድም፣ ከነዚህ ሳይንሳዊ አብዮት ካስነሱ ሳይንሳዊ ግኝቶች ጀርባ ግን እውቅናን የተነፈገች አንድ ንጹህ ነፍስ አለች። ሕይወቷን ለሳይንስ ለምትወደው ባሏ ሰውታ ያለፈች ደርባባ ሴት። ስለሆነም ከዚህም በኋላ ስለ አይንስታይንና ግኝቶቹ ባሰባችሁና ባስታውሳችሁ ቁጥር የሚሌቫ ማሪች ከፍተኛ አሻራና ልፋት ያለበት እንደሆነ እንዳትዘነጉ።